ሚንበር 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 ቲዩብ፣ ሚንበር ቲዩብ።
بسم الله الرحمن الرحيم። የተወዳችሁ ተመልካቾቻችን፣ መወዳ መረጃና መዝናኛ ፕሮግራማችን እንደቀጠለ ነው። ሰሞነኛውን የኮሮና ቫይረስ በወረርሽኝ በማስመልከት መወዳችን እንግዲህ በተለያዩ ሁኔታዎች በጣም ፈጣንና ተለዋዋጭ የሆኑ ከመሆናቸው ጋር መረጃዎችን ለማድረስ እየሞከርን ነው። ዛዊያ ቴሌቪዥንም ላይ በጣም በርካታ ሀሳቦች እየተሰጡ ነው የሚገኙት። እንደዚህ በየጊዜው የሚሰጡ ሀሳቦች፣ መልእክቶችና ትምህርት አዘል የሆኑ ጥቆማዎች በጣም አስፈላጊ እንደሆኑ እናምናለን። ዛሬም ፕሮግራማችን ላይ ትንሽ ሰፋ ያለ ሽፋን ልንሰጠው ወደናል። ዶክተር ሰምሃር ተክሌ እንደዚሁም ዶክተር ቢላል ሽኩር ከኔ ጋር ቆይታ ያደርጋሉ። ሁለታችሁ የምትመልሱት ቢሆን ደስ የሚለኝን አንድ ጥያቄ በማንሳት እጀምራለሁኝ። በየዕለቱ ተስፋ የሚያስቆርጡ ዜናዎች ነው እየሰማን የምንገኘው። የፍርሃት መጠናችን ከቀን ወደ ቀን እየጨመረ ነው። የስጋት እንጂ ደስ የሚል አየር፣ ይሄ የተስፋ አየር እየመጣ አይደለም እና ነገሩ ይህንን ስጋት የወለደው የሳይንስ፣ የዘመናዊ ሳይንስ፣ የዘመናዊ ሕክምና አቅም ያን ያህል ተፍረክርኮ ነው። ለምንድን ነው አዲስ ነገር መስማት ያቃተን? ለምን አቃተው ሳይንስ? ወይስ ምን የተለየ ነገር አለ? እናንተ የምታውቁት ሚስጥር አለ? ለምንድን ነው ያቃተው? ከሰምሃር እንጀምር። ዶክተር
ከታላቅ ሰው
መርሐባ። ለሁለታችሁም አይቀርም። በነገራችን ላይ ጥያቄው ምንድን ነው? እንደ ጤና ባለሙያ ተስፋ የሚሰጥ ነገር እናንተ የምታውቁት የተለየ ነገር አለ?
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين። በመጀመሪያ ስለጋበዛችሁ እናመሰግናለን። ከዛ በመቀጠል የአላሁ عز وجل ምድር ላይ የሚፈጥራቸው ነገሮች ሁለት አይነት ናቸው። ቀድሞ የተፈጠሩ አሉ። ሁልጊዜ ደግሞ ፍጥረት ይቀጥላል። አላህ በምድር ላይ የምናገኛቸው ጥቃቅንም የሆኑ ከበድ ያሉ እንደ ሰው ያሉ ፍጥረታት በጠቅላላ አላህ ፍጡራን ናቸው። ቫይረሱም፣ ባክቴሪያውም፣ ፈንገሱም፣ በሽታ የሚያመጡ ተህዋሲያንም ራሱ በሽታውም ሳይቀር እነዚህ በሙሉ የተፈጠሩ ነገሮች ናቸው ብለን ነው የምናምነው። እነዚህ የተፈጠሩ ነገሮች ደግሞ የቀደሙ መሆንና አዲስ መሆናቸው ደግሞ የተለያየ እይታ ይፈጥራል። አዲስ በሆኑ ቁጥር ከተሰጠን በጣም ትንሽ ከሆነ እውቀት አንጻር ሁልጊዜ ለሕክምና ባለሙያዎች ብቻ ሳይሆን ለማንኛውም በእውቀት ዘርፍ ላይ ያሉ ሰዎች አዳዲስ ጋሬጣዎች ይሆናሉ ማለት ነው። የተሰጠን እውቀት በጣም ትንሽ ነው። ፈተናዎቹ ደግሞ በየጊዜው አዲስ ይሆናሉ። እዚህ ይሄ እንደ በሽታ ስናወራ ይህ በሽታ ቀድሞ በሚታወቅ የቫይረስ ቤተሰብ የመጣ በሽታም ቢሆን አላህ የፈለገውን ነገር አድራጊ ነውና ቫይረሶቹም ዘረመላቸውን፣ ዘረመል የምንለው ወይም ጀኖም የምንለው ነገር በቀላሉ መቀየር፣ በቀላሉ የመቀየር ቅርጻቸውንም ባህሪያቸውንም የበሽታ አምጪነታቸውንም በሽታ ሲያመጡም ደግሞ በሰውነት የሚያስከትሉትም ጉዳት በዛው ልክ ይቀየራል ዘረመሉ ሲቀየር። ስለዚህ ሁልጊዜ እንደ አዲስ ነው የምንጋፈጠው ማለት ነው። ይህ በተለይ ይህንን የሚያውቁ ሰዎች አዲስ በሆነ ቁጥር ከተስፋ ይልቅ ጭንቀት የመጀመሪያ ባህሪያቸው የመጀመሪያ ምልክታቸው ይሆናል ማለት ነው። ነገሩን የበለጠ እስክናውቀው ምንድን ነው የሚለውን ስናቅ ምንድን ነው ከሚለው ተነስቶ የበሽታውን ባህሪ መለየት፣ በሽታው እንዴት ነው የሚሰራጨው የሚለውን መለየት፣ ከዛ ለበሽታው የሚሆኑ የመከላከያም የማዳኛም መድኃኒቶችንና ቫክሲኖችን ክትባቶችን መስራት ሌላ በዚህ ዓለም ላይ የዚህ እውቀት ለተሰጣቸው ሰዎች ሸክም ነው ማለት ነው። ስለዚህ ሸክሙ ገና ስላልረገፈ፣ ገና ስላልወረደ፣ ደግሞ ሸክሙም አዲስ ስለሆነ የበሽታው ሸክምም፣ ይህ በሽታ ደግሞ በዛ ላይ ደግሞ ይዞ የሚመጣብን ጣጣ በሽታ ብቻ አለመሆኑ፣ የመተላለፍ አቅሙ በጣም በጣም ፈጣን እና በጣም ቀላል ስለሆነ በአንድ ጊዜ ማለት በምንችለው መልኩ ባለፉት 3 ወራት ውስጥ ከ200 በላይ ሀገራትን ከ800 ሺህ ሰው በላይ የያዘ በሽታ ነው። ከዚህ በኋላ ፕሮጀክት የሚያደርጉትም ባለሙያዎቹ የጤና ባለሙያዎችም የጤና ስርጭት እና መቆጣጠር ባለሙያዎችም ጭምር suggest የሚያደርጉት በጣም ብዙ ሚሊዮኖችን ሊያጠቃ እንደሚችል ነው። እነዚህ ሁሉ መከራ ናቸው ማለት ነው። መከራው አዲስ መሆን፣ ነገሩን ደግሞ አለማወቃችን፣ የት ድረስ እንደሚጓዝ አለማወቃችን ራሱን የቻለ አንድ የፍርሃታችን ምንጭ ይሆናል ብዬ አስባለሁ። ሁለተኛውና መሰረታዊው ነገር ግን በሽታው በጣም በቀላሉ ሲሰራጭ ከበሽታነት በተጨማሪ በማህበረሰባችን ላይ የሚያሳድራቸው ማህበራዊ፣ ኢኮኖሚያዊ፣ ተግዳሮቶቹ በጣም ከባድ ናቸው። በሚሊዮን የሚቆጠሩ ሰዎችን ለረሃብ ሊዳርግ ይችላል። ረሃብ ራሱን የቻለ በሽታ ነው። ይህ አንድ ሀገርን ኢኮኖሚ ዘመናት በሚያስፈልጉት ዓመታት በሚጠይቅ መልኩ ሊያደቀው ይችላል። ይሄ ሌላ ከባድ ተግዳሮት ነው። እንግዲህ ኢኮኖሚ ሲደቅ አብሮ የሚደቀው በእያንዳንዱ ሴክተር ላይ ያለ ኢኮኖሚ ጭምር ስለሆነ የሕክምናውም ኢኮኖሚ በዛው ልክ፣ የጤና ማዕከላቱም በዛው ልክ፣ የትምህርት ማዕከላቱም በዛው ልክ፣ የእውቀት ምርቱም በዛው ልክ ይደክማልና ተጓዳኝ ችግሩ ረጅም ስለሆነ ያስፈራናል። ለምን ያስፈራናል?
መልካም፣ ትንሽ ነገር ነው የምጨምረው አንተ ጋር ዶክተር። እንደው እንዲህ አይነት ነገር የሕክምናው ሳይንስ የሕክምናው ዓለም ያውቃል ወይ ከዚህ ቀደም? አሁን ዶክተር ሰምሃር አዲስ ከመሆኑ ጋር የመጣ ፈተና ነው የሚል ሀሳብ አንስቷልና ክብደቱ፣ ስጋቱ ከቫይረሱ ባህሪያት መቀየርም ጋር ጭምር የሚገናኝ ነው። የጤና ጉዳይ ብቻ አይደለም፣ ማህበራዊ ህይወትንም ፈተና ላይ የሚጥል መሆኑንም እያነሳልኝ ነበር። የሕክምናው ዓለም ገጥሞት ያውቃል ከዚህ ቀደም እንዲህ አይነት ተለዋዋጭ የሆነ በጣም በርካቶችን የማርገፍ አቅም ያለው ቶሎ የማይደረስበት አሁን 3 ወር ድረስስ ለምን አቃተን? ወይም እንዲህ አይነት ነገሮች እስቲ አያይዘህ መልስልን።
ጥሩ፣ ቢስሚላህ። ዓለማችን ለወረርሽኝ አዲስ አይደለም። በጣም በተለያየ ጊዜ የሳርስ ይሄ ከሳምባ ጋር የተገናኘ ተመሳሳይ እንዲሁም ከዚህ መተላለፊያ መንገዱም ተመሳሳይ የሆነ በሽታ ገጥሟታል። መርስ የሚባል የ Middle East Respiratory Syndrome ገጥሟታል። H1N1 የሚባል ወረርሽኝ ገጥሟታል እና በየሆነ ጊዜው ወረርሽኞች ይከሰታሉ እና ግን ሁልጊዜም ወረርሽኞች ሲከሰቱ የሆነ ነገር ቀይሮ ነው የሚሄዱት። የሆነ ያህል ሰው ጨርሶ ብዙ ነገሮችን አዛብተው ነው የሚሄዱት።
ዋጋ ይከፈላል።
ዋጋ ይከፈላል። ወረርሽኝ ከመሆናቸው የተነሳ ዝግጅት ቅድመ ዝግጅት የምታደርግባቸው ነገሮች አይደሉም። Predict አድርጋቸው አይደለም የሚመጣው። ስለዚህ ከየት መጣ የሚለውን ማጥናት፣ እንዴት ሊሰራጭ ይችላል፣ መድኃኒቱን አታውቅም። በዛ ላይ ድንጋጤ አለ፣ frustration አለ እና uncertainty ይሄ ጉዳዩን ወዴት ይሄዳል ምንድን ነው ምናምን የሚለውን ነገር ያለመለየትም ችግር አለ በፍጥነትና so እነዚህ ነገሮች ተጨማምረው ጉዳዩን በአንድ ጊዜ አትደርስበትም። ከዛ ባለፈ ደግሞ አሁን ከዚህኛው ጋር of course ብዙ ተካሂደዋል። ኢትዮጵያ ውስጥም ከዚህ በፊት ወረርሽኝ ኖረዋል። ምናልባት በእኛ እድሜ በዚህ level የመጣ ዓለም ላይ የተከሰተ ነገር ይሄን ያህል ሀገር ያካለለ ነገር ላናይ እንችላለን። ብዙዎቻችን ግን በታሪክ ሀገራችን ውስጥ በጣም በብዙ ሺዎች የሚቆጠሩትን የገደለ ብዙ ወረርሽኝ እንደተከሰተ እንሰማለን እና እኔ ለምን ፈራችሁ የሚለውን ከዚህ ጋር አያይዤ ምናልባት ዶክተር ሰምሃር ካለው ተያያዥ ያለው ነገር ላንሳ ብል እኔ አለመፍራት ነው የሚገርመው። መፍራት በጣም ተፈጥሯዊ የሆነ፣ በዚህ ጊዜ መፍራት በጣም ተፈጥሯዊ የሆነ መልስ ነው ብዬ ነው የማስበው። ምናልባት ጉዳዩን ካለማወቅ ወይም ደግሞ deny ከማድረግ ወይም ላለመቀበል ከመፈለግ ያለመፍራት ካልሆነ በስተቀር ጉዳዩን አውቆ ከዛ ደግሞ ከተቀበለው፣ ያ ነገር happen ሊያደርግ እንደሚችል ከተቀበለው መፍራት ትክክለኛ የሆነ እርምጃ ነው። ለምን እንፈራለን? በሁለት ማየት እንችላለን። በሆነው ነገርና ሊሆን በሚችለው ነገር። የሆነውን ነገር I think ሁሉም ሰው ያውቀዋል ብዬ አስባለሁ። ከመግባታችን በፊት እያወራን ነበር። ወደ 900 ሺህ almost የተጠጋ ሰው በጣም በአጭር በ3 ወር ከምናምን ጊዜ ውስጥ affected ሆኗል። በ40 ሺዎች የሚቆጠሩ ሰዎች ሞተዋል። ችግሩ ደግሞ ምንድነው? ስፋቱ happen ያደረገው ነገር ሁለት ሀገር፣ አንድ ሀገር ወይ የሆነ ቦታ ወይ ሀብታም ወይ ድሃ ላይ ወይ ገጠር ወይ ከተማ ላይ ቢሆን focus አድርገህ ልትሰራ ትችላለህ። ችግሩ እየተሰራጨበት ያለው ፍጥነት ሀገራቶችን almost ሁሉንም ሀገር አካሏል። ስለዚህ ያንን በሚያካልልበት ሰዓት ሁሉም የየራሱ ጉዳይ ሆነ ማለት ነው ጉዳይ። ስለዚህ እርዳታ ራሱ የምትጠይቀው ለአንተ ሊጨነቅልህ ረጋ ብሎ ሊያስብልህ የሚችልም ሀገር የለም። አሁን አሜሪካም እርዳታ ጠያቂ ነች፣ ኢትዮጵያም እርዳታ ጠያቂ ነች በዚህ ሰዓት ማለት ነው። እና ቻይናም እርዳታ ጠያቂ ነች፣ ሁሉም ሀገር እርዳታ ጠያቂ ናቸው። እና so ይሄ ችግር 40 ምናምን ሺህ ሰው መሞቱ አይደለም እስካሁን ራሱ የተከሰተው ማለት ነው። ሰዎች የሞቱትን ሰዎች ቤተሰቦቻቸው አላስታመሟቸውም፣ ሊያገኟቸው አይችሉም። ምናልባት አንዳንድ ቦታ በቪዲዮ በምናምን ሰላምታ የመለዋወጥ ነው። አስታሞ ተንከባክቦ መቅበርም መሞትም ትልቅ ነገር ነው። በኢታሊ ውስጥ፣ ጣሊያን ውስጥ በየቀኑ 700 800 ሰው ይሞታል። ስራ ተዘግቷል።
በጣም ትልልቅ የሚባሉ ሀገሮች አሜሪካ ስደዋወል ነበር፣ እስራኤል፣ የተለያዩ ካሉ ሀገሮች ያው ከኛው ጋር ሄዱ ሐኪሞችም ምናምን ስንደዋወል ነበር እና አትችሉትም ነው የሚሉት እነሱም። እኛ አልቻልነውም፣ እኛ ያውቁታል የእኛን ሀገር ደግሞ ሁኔታ። ይሄን የምችሉት ነገር አይደለም። ፈተናው መንገዶች ተዘግተዋል፣ ስራዎች ቆመዋል። ለ24 ሰዓት ስራ የማያቆሙ ሀገሮች ካፒታሊስት የምንላቸው በተለምዶ መንገዳቸው የተጨናነቀ ሲያመርቱ ምን ሲሉ የነበሩ ሰዎች እንግዲህ ገንዘብ ለነሱ በጣም important የሆነ ነገር ነው ማለት ከዛ ውጭ የሚደራደሩበት ነገር የለም። Center of እንትናቸው civilization ኣቸው ገንዘብ ላይ ነው። አማራጭ አጡ እና ሊዘጉ ሆነ። ስለዚህ happen ያደረገው ከኢኮኖሚ አንጻር፣ ከማህበራዊ ትስስር አንጻር፣ ከ geographic ስፋት አንጻር በየቀኑ በየ100,000፣ መጀመሪያ አካባቢ 100,000 case ለመያዝ 67 ቀን የፈጀ በሽታ አሁን በየቀኑ 100,000 ነው። አሁን እዚህ አውርተን ስንወጣ የሆነ 20,000 ሰው ድጋሚ ተይዟል፣ የሆነ ያህል ሰው ሞቷል። እና ፍጥነቱ የመያዝ ፍጥነቱ በጣም ሰፊ ነው እና ይሄ happen ያደረገው ነገር ነው። የበለጠ ደግሞ የሚያስፈራው ነገር ምን ሊሆን ይችላል የሚለው፣ ምን ሊሆን ይችላል ብሎ ከሚያስፈራው ነገር አንደኛው እርግጠኛ አለመሆን ነው። እርግጠኛ የሆንክበት ነገር እንዲህ ነው ብለህ በቃ ወይ ተስፋ ትቆርጣለህ ወይ በቻልከው አቅም ይሄን ያህል ላዘጋጅ፣ ይሄን ያህል እንትን፣ ይሄን ያህል ሐኪም፣ ይሄን ያህል ምናምን ትላለህ። እና of course scientifically እንዲህ ሊሆን ይችላል ተብሎ የሚታዩ ነገሮች አሉ። እንደ ባለሙያ ደግሞ እነሱ ነገሮች ደግሞ ስናይ በሀገራችንም ሁኔታ ይሁን በዓለም ላይ የበለጠ አስጊ ሁኔታ እንዲፈጠር ነው። የጀርመኗ መሪ የተናገረችውን ነገር ከሁለተኛው የዓለም ጦርነት በኋላ እንዲህ አይነት ፈተና ገጥሞን አያውቅም። What does that mean? እንዲህ ዝም ብሎ አይሉትም። እንዲህ አይነት ነገር የሚመጣውንም ነገር ስለሚያዩ ይሄን ያህል population ኣችን infected ሊሆን ይችላል። ይሄን ያህል infected ከሆነ ይሄን ያህል ይሞታል። ኢኮኖሚያችን በዚህ ላይ ያለ እኛ ሀገር ስንመጣ ቀን አሁን 29 1 2 እያለን እየሄድን ነው። ሁሉም በዚህ process ነው ያለፉት። ምንም unique የሆነ ነገር አይደለም። በዚህ process ነው። ምናልባት እኛ test የምናደርገው ትንሽ ስለሆነ ነው እንጂ ውስጥ ያለው ማለት በትክክል ሁሉም ጋር test ቢደረግ ደግሞ ወይም ምን ያህል እንደሚሆን እሱ ደግሞ የበለጠ አደገኛ ነው። እኔ የበለጠ እንደውም የሚያስፈራኝ ጉዳዩን በትክክል አውቀ ነው ሰዎች isolated ተደርጎ ያንን ነገር እየሄድንበት ቢሆን ያለን አቅም የተወሰነ ነው test የማድረግ አቅም እና ይሄ ደግሞ የበለጠ ስጋቱን ያጭሯል። አንድ ነገር ልጨምርና ልዝጋው። የመጨረሻው point የአኗኗራችን ሁኔታ እኛ ሀገር የሚሰራጭ ከሆነ እንዴት ነው ባህላችን ማለት ነው culture ኣችን እንዴት ነው እንችላለን ወይ ይሄ societal interaction ኑን ከማህበረሰብ ግንኙነቱን መቀነስ እያየ ነው እኮ ነው። ከተማ ላይ still ሰዎች ታክሲ ላይ ያለውን ነገር even ቤት ላይ ሰውን isolate ምልክት አሁን ከሆነ ጊዜ በኋላ ቁጥር እየበዛ ሲሄድ የታመመ ሰው ሐኪም ቤት አይደለም ቤት እዛው አንድ ቦታ isolate አለ። እስራኤል እንደዛ እየተደረገ፣ ስዊዘርላንድ እንደዛ እየተደረገ፣ so የትኛው ቤት ውስጥ ነው አንድ ክፍል ውስጥ ለስንት በሚኖርበት ቤት ውስጥ isolate የሚደረገው? እና እነዚህን ነገሮች የኛ ዝግጅት የ health system ኣችን የጤና ተቋማችን ስንት ICU ነው ያለው? ጽኑ ህሙማን በጣም የሚያስፈልጋቸው የጽኑ ህሙማን ማዕከል የሚያስፈልጋቸው ብዙ patient ኦች ሊፈጠሩ ይችላሉ። Already የኛ እኮ ሞልተዋል። የጽኑ ህሙማን እኮ አታገኝም እኮ። ስለዚህ እነዛን አስወጥተን ነው እነዚህ የሚያስጨንቀው ነገር ብዙ ነው። ባይሆን እንዴት አንጨነቅ ወይም ደግሞ ይሄን ጭንቀታችንን ወደ action ወስደን እንዴት የባሰ ነገር እንዳይመጣ እንረባረብ፣ ምን ማድረግ እንችላለን? ጭንቀቱ አለ፣ ምንም deny ማድረግ የለብንም። ግን panic እንዳናረግና ተርበትብተን action እንዳንወስድ እንዳያደርገን ምን እናርግ የሚለው ነው አሁን ለኔ የበለጠ እያሳሰበኝ ያለው።
በጣም መልካም። የተወዳችሁ ተመልካቾቻችን፣ ቁጥሮችን ስናነሳ ታሳቢ እንዲደረጉ የምንፈልጋቸው ነጥቦች ውስጥ ቀዳሚው ይህን ፕሮግራም ስናከናውን ያሉትን መረጃዎች ነው እየሰጠን ያለ ነው። በጣም ፈጣንና ተለዋዋጭ እንደሆነ ስለሚታወቅ ምናልባት አየር ላይ ሲውል ይህ ፕሮግራም ቁጥሮቹ መራራቅ ሊያሳዩ ስለሚችሉ እሱን ማንሳት ያስፈልጋል። ከመጠን ያለፈ ጥንቃቄና ከመጠን በላይ ቸልተኝነት ስለሚያስከፍለው ዋጋ ከአንተ ጋር ብናወራ ደስ ይለናል።
በሽታ ማንኛውም ህመም በማህበረሰብ ውስጥ ሲሰራጭ የማህበረሰብም የግለሰብም የመከላከል አቅም የምንለው ነገር አለ። አንድ ግለሰብ በሰውነቱ ውስጥ አዲስ በሽታ በሚመጣበት ጊዜ ያንን በሽታ ሰውነቱ ባዕድ ስለሆነ ለዛ ባዕድ ነገር የራሱን የመከላከያ ጦር ያዘጋጃል። እንደው ሰው ሁሉ በሚገባው ቋንቋ ላወራው ብዬ ነው። እዚህ ያ የመከላከያ ኃይል ከአቅሙ በላይ ካልሆነ በስተቀር አብዛኞቹን በሽታዎች contain የማድረግ የመቋቋምና የማጥፋት እድል ይኖረዋል። ከአቅም በላይ ሲሆን ደግሞ እነዚህን ህመሞች በተለያዩ ከሰው ልጅ አእምሮ በፈለቁ የሕክምና መንገዶች እናግዘዋለን። እዚህ መድኃኒቶች፣ ክትባቶች እና የመሳሰሉ ነገሮች እዚህ ውስጥ የሚመጡ ናቸው። አሁን የምናወራው ህመም ከሶስቱም ጋራ በጣም በቀላሉ የሚጣላ ነው። ሁለት ነገሮችን አብረን ማየት ይጠበቅብናል። ስለዚህ የግለሰቡ የመከላከል አቅምና የማህበረሰብ የመከላከል አቅም የምንለው ወይም call it community immunity ወይም herd immunity ይባላል። አንድ ማህበረሰብ እንደ ማህበረሰብ በተለያዩ ወረርሽኝ ሲመጣ፣ ተዛማች በሽታዎች ሲመጡ በሀገር ውስጥ ሊሆን ይችላል፣ ሀገር ዘለልም ሊሆኑ ይችላሉ። ብዙ ሰው ይያዝና ከዛ ከብዙ ሰው መካከል የጋራ gene makeup ወይም ዘረመላችን መመሳሰል ለበሽታው የምንሰጠው response አንድ አይነትነት ብዙ ሰው ሲያዝ ይላመደዋል። ሲላመደው ህመሙ አዲስ የሚይዘው በሽታ እየቀነሰ ሰውም ደግሞ ሲይዘው ቶሎ የተሻለው ይመጣል። ይሄ herd immunity እንለዋለን። ከዛ በኋላ በሽታ ቢመጣ እንኳን immunized ይሆናሉ ሰዎች።
አያይዘህ ብታነሳው ደስ የሚለኝ ዶክተር፣ እንደ አንድ የመፍትሄ መንገድ እየተጠቆመ ነው።
ሆነ ብዬ ነው actually ይህንን የሚያነሳሁት። ይህ መላምት ትክክል እንዳልሆነ ማስረዳት ስላለብንም ጭምር። እዚህ አሁን እስካሁን ባለን እውቀት፣ በእርግጥ ስለ በሽታው ያለን እውቀት በጣም ትንሽ ነው። የበሽታውን የሚያመጣውን ቫይረስ ዘረመል እንኳን ሙሉ በሙሉ አውቀነዋል ማለት አንችልም። የበሽታው መተላለፊያ መንገዶችን ከበሽተኛው ከሚመጡ በሽተኞች trace አድርገን የሚመጡትን በሽተኞች እያየን ዋነኛ የሚባሉትን የመከላከያ መንገዶች ምንድን ነው የበሽታው ምልክቶች አውቀናቸዋል። የመከላከያ መንገዱን ደግሞ ከመተላለፊያ መንገዱ ለይተናል። ስለዚህ ይሄ ማለት ግን እውቀታችን በበሽታው ላይ በጣም የተሟላና እንደ ሌሎቹ በሽታዎች ግልጽ የሆነ አይደለም። የሳምባ በሽተኛ ቢመጣም tuberculosis የምንለው በቀላሉ እናክማለን። ምልክቶቹን እናውቃለን፣ ማህበረሰቡ ዘንድ ይታወቃል። ከዛ በኋላ ምንድነው የሚመጣው progress ኡን እናውቀዋለን። ከቀን በኋላ ምን እንደሚከሰት፣ ከወራት በኋላ ምን እንደሚከሰቱ፣ መድኃኒቶቹ ሲወሰዱ ያላቸውን side effect፣ ተጓዳኝ ጉዳት ሁሉ እናውቃለን። እዚህ በሽታ ላይ ግን እንደዚህ አይነት እውቀት የለንም። እንደነገርኩ አዲስ ነው፣ ዘረመሉ አዲስ ነው። ቫይረሱ በተመሳሳይ family ውስጥ ያደገም ቢሆን እዚህ የመከላከል አቅማችን የመጀመሪያው ነው። ሁለተኛው የማህበረሰብ የመከላከል አቅም የምንለው ነው። የመከላከል አቅማችንን ከሚያሳድጉ በትክክል ካልተሰራባቸው ከሚጎዱም ነገሮች መካከል አንደኛው ጭንቀት ነው። Stress ነው። Stress የመከላከል አቅምን በከፍተኛ ሁኔታ ይቀንሳል። በከፍተኛ ሁኔታ ይሄ በሽታ አብዛኛውን ማህበረሰብ ወደ አሳሳቢ ደረጃ ወይም critical condition ወደምንለው ወይም serious disease ወይም illness ወደምንለው ደረጃ አያደርስም። እስካሁን ባለን ጥናት 80% አካባቢ የሚሆነው የተጠቂው ማህበረሰብ ክፍል በቫይረሱ recover የማድረግ ወይም ከበሽታው አገግሞ የመውጣት ሰፊ እድል አለው። ስለዚህ ይህን 80% ማህበረሰብ ግን እንዳያገግም የሚያደርግ፣ ለተጨማሪ ጉዳት የሚያጋልጥ መንገድ ነው ማለት ነው። ይሄ አዎ ጭንቀት።
ጭንቀት።
ይሄ መነሻዎቹ ምንድናቸው የሚሉትን ከሶስት angle ማየት እንችላለን። አንደኛው ጭንቀት በራሱ የሚፈጥረው ተግባር ነው። ቅድም ዶክተር ቢላል ሲል እንደነበረው አላስፈላጊ መርበትበት አላስፈላጊ ተግባርን ያመነጫል። ለምሳሌ በሽታው ምልክት የታየበት ሰው በፍጥነት ወደ ጤና ማዕከል መሄድ አለበት። በጣም panic ካደረገ ግን ይሄ ሰውዬ ጤና ማዕከልም አይመጣም። ምክንያቱም ጤና ማዕከል ሲገባት ወይ ታስሮ ወይ የሆነ ነገር ተሰጥቶት የሚጠፋ ነው የሚመስለው።
ያው አምቡላንስ ሰብሮ
ሰብሮ እንዳመለጠው አይነት ግለሰብ ማለት ነው። ልክ ወስደው የሆነ ማጎሪያ ውስጥ quarantine ማለት እስር ቤት የሚመስለው ማህበረሰብ ይፈጠራል። አሁን ይሄ የመጀመሪያው ነገር ነው። ሁለተኛ serious stress ሲኖር፣ ተጨማሪ ጭንቀት ሲኖር ከበሽታው ጋራ ሊደረጉ የሚገባቸው ጥንቃቄዎች ላይ ተቃራኒ የሆነ ቸልተኝነት develop ያደርጋል ሰው። ምንም ላደርግ አልችልም፣ ከአቅሜ በላይ ነው።
ከአቅሜ በላይ ነው።
መከላከያ መንገዶቹ በጣም ቀላል ከመሆናቸው አንጻር ደጋግመን ብንሰራቸው ልምዳችንና ባህሪያችን እንደመሆናቸው መጠን ይህንን ግን እንዳያደርግ ያግደዋል ጭንቀት፣ መርበትበት። ስለዚህ ምን ይፈጥራል ማለት ነው? Negative ቸልተኝነት ይፈጥራል፣ ወይም በተቃራኒነት የሚመጣ ቸልተኝነት። ቸልተኝነት የሚመጣው እንግዲህ denial phase ላይ ከመምጣት ነው አይደለም መሆን የነበረበት።
የለም
አዎ የለም ከምንለው ነው መምጣት የነበረበት። ነገር ግን ቸልተኝነት ከምን ሊመጣ ይችላል? ከጭንቀትም ሊመጣ ይችላል። ጭንቀቱ የሚመነጨው ምንድን ነው? በጣም panic ሲያደርግ ሰው ከአቅሜ በላይ ነው የፈለገው ይሁን ይላል። ይህ በራሱ ለበሽታ የመጋለጥን እድል ይጨምራል። አሁን ከበሽታው ጋር ያለውን ግንኙነት ነው ያወራነው። በሽታው ደግሞ ወደ ሌሎች ሰዎች እንዲሰራጭ ከማድረግ አንጻር ደግሞ እንመልከተው ጭንቀት የምንለውን ነገር ማለት ነው። አንድ ሰው seriously panic ሲያደርግ፣ ጉዳዩ ከአቅሙ በላይ እንደሆነ ሲያስብ፣ ከፍተኛ መርበትበት ውስጥ ሲገባ በቀላሉ መደረግ ያለባቸውን ጥንቃቄዎች መደረግ ካለባቸው level በላይ ያደርጋቸዋል። ያ ደግሞ false protection ይፈጥራል። እንዴት ብዬ ላስረዳ? እንዴት እንደሆነ ላስረዳ። Simple ነገር ነው። ይሄም በጣም የተጨነቁ ሰዎች ከጤና ማዕከላት ከሚሰጧቸው ምክሮች በዘለለ አንዳንድ ጊዜም ከጤና ማዕከላት ከሚሰጡት ምክሮች በመተው ሌሎች ምክሮች ወይም ሌሎች ተጓዳኝ የመጠበቂያ መንገዶችን ያዘወትራሉ። በዚህን ወቅት ምን እንደሆኑ ይሰማቸዋል? Protected እንደሆኑ ይሰማቸዋል። ተጠብቀናል፣ በቃ። ይሄ false protection ለበሽታው መስፋፊያ ሁነኛ መንገድ ነው። What happens in Italy is the false protection contagiosity ነው የሚሉት። ሰዎች falsely protect እንደሆኑ feel አደረጉ በተለያዩ መንገዶች ማለት ነው። በለመዷቸው በጣም አልኮል ሱሰኛ የሆኑ ብዙ አልኮል consume በማድረግ፣ አንዳንድ በጣም አላስፈላጊ የሆኑ
የመጣ አካባቢ ነበር አይነት ስሜት ላይ ፀሐይ ላይ ረጅም አሁን ደግሞ በቅርቡ የምንሰማው የሻይ ቅጠሉ የምናምኑ።
ፀሐይ ላይ ረጅም ሰዓት መቆየት። Exactly፣ የነጭ ሽንኩርቱ፣ የዝንጅብሉ፣ የምናምኑ፣ ፌጦ፣ እነዚህ አይነት ነገሮች false protection ውስጥ ያስገባሉ። ይሄ እንግዲህ በአንድ ምንድን ነው በማደግ ላይ ባሉ ሀገራት። አደጉ የምትላቸው ሀገራት ደግሞ higher false protection ምን ይፈጠረባቸው መሰለክ? ለምሳሌ ለመከላከያ የሚያደርጉ የሚፈለጉ ቁሳቁሶች፣ ለምሳሌ እንደ face mask፣ የፊት መሸፈኛ የምንላቸው፣ ሰዎች ሄደው ከፋርማሲ በገፍ ገዟቸው። በእርግጥ እነዚህ face mask ኦች የሚያስፈልጉት ለማን ነበረ? በዋነኝነት ለጤና ባለሙያው፣ በሽተኛውን ለሚያስታምመው አካል፣ ለታማሚው ነበር የሚያስፈልጉት። ስለዚህ እነዚህ ሰዎች እጥረት ተፈጠረባቸው። ምን ተፈጠረ ማለት ነው? Serious contagiosity ተፈጠረ ማለት ነው። የጤና ባለሙያ ይጠቃል። የጤና ባለሙያ ሲጠቃ የሚያክምህ ሰው የለም። ይህ false protection ለበሽታው ስርጭት ሁነኛ ምክንያት ምንጩ ምንድነው ካልከኝ overboard ማድረግ ነው። ከመጠን በላይ stress ውስጥ መግባት፣ ወሰን አልባ ጭንቀት ነው።
ወሰን አልባ
ሶስተኛው ደግሞ በሽታው ከያዘህ በኋላ ደግሞ በቀላሉ መከላከል የምትችለውን በሽታ፣ በሰውነት የመከላከያ አቅም contain መደረግ የሚችለውን በሽታ contain እንዳታደርገው ይሆናል። ስለዚህ ሶስተኛው ደግሞ በሽታው ከተያዘ፣ በበሽታው አንድ ሰው ከተጠቃ በኋላ ነው። ታማሚው የበሽታውን ምልክት ማሳየት ከጀመረ ጊዜ በኋላ በጣም ጥሩ የመከላከል አቅም ላይ ያለ ሰው ጥናቶቹ የሚሉት ከ5 እስከ 6 ቀን በኋላ contain ማድረግ ይጀምራል ህመሙ። ህመሙ contain የማድረግ አቅሙ ይመነምናል ማለት ነው። ይዳከማል፣ ሌሎች ተያያዥ ጉዳቶች ይጋለጣል ማለት ነው። ምናልባትም እስከ ሞት ሊደርስ ይችላል። በበሽታው ወቅት የሚፈጠር ሌላ ሁለተኛ ስሜት አለ። በጣም ከባድ የሆነ panicity የሚፈጥር ነገር። ይህም እንደሆነ ታውቃለህ፣ በአንተ ቸልተኝነት ምክንያት በዙሪያ ያሉ ሰዎችን ተጠቂ እንዳደረግ የሚፈጠር ስሜት ይመጣል። አንተ ልክ ታመህ ስትሄድ automatically ታካሚ ስትሆን፣ ታማሚ ሆነ ስትገባ በዙሪያ ስላሉ ሰዎች ነው የምታስበው። በአንተ ቸልተኝነት ሊሆን ይችላል፣ በአንተ የ false protection mechanism ሊሆን ይችላል። ግልጽ ነው። በ denial phase ሊሆን፣ በምንም ስለመጡ ሰዎች መጨነቅ ትጀምራለህ። ስትጨነቅ በሽታውን የመቆጣጠር አቅምህ በከፍተኛ ሁኔታ ይወርዳል።
በጣም ከባድ።
የመከላከል አቅማችንን ስለሚያወርድ ማለት ነው። እና መጀመሪያ አካባቢ የሚወጡ ጥናቶች የሚሉት በተለይ በሽታውን በጣም ያውቁታል አሁን የሚባሉት ቻይኖቹ ናቸው። እና የቤጂንግ Genomic Institute የሚያወጣቸው ጥናቶች፣ የመጀመሪያዎቹን ጥናቶች በተለይ February መጨረሻ ላይ አካባቢ በተከታታይ የሚወጡትን ጽሁፎች ብትመለከት አንድ ሎጎ ሁሉ ነበራቸው። ሎጎ ማለት የምትችለው ማለት የጋራ ቃል ፈጥረውለት ነበረ። ፍርሃትክ የበለጠ ከህመሙ የበለጠ ይገድልሃል የሚል ማለት ነው። እና don't panic ነው message ኡ፣ አትሸበር። ስለዚህ ከበሽታው በፊትም፣ ለበሽታው ከያዘ በኋላ ለማሰራጨትም፣ በሽታው ከያዘ በኋላ ደግሞ ታማሚ ሆነ ከመጣ በኋላ ደግሞ በሽታውን የመከላከል አቅምህም ላይ በጣም አሉታዊ ተጽዕኖ አለው።
የሚገርም ነው።
መሸበር አያስፈልግም።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።